ከ40 ክንድ በላይ የሚሆን ዘንዶ፣ ያ ዘንዶ እኔ እስክመጣ ድረስ ብዙ ጊዜ እስክቆይ ድረስ እዚህ ነበረ።
ሁሉም ሰው ግን ክፋቱን፣ ተንኮሉን፣ ውሸቱን፣ ቅጥፈቱን ለዓለማዊ ብሎ ለእንጀራ ብሎ የሚዋሸው የሚቀጥፈው ተንኮሉን ይተውና ወደ ጸሎት ከተመለሰ ትልቅ ተስፋ አላት ኢትዮጵያ። የኢትዮጵያ ትንሳኤ ምልክት ምልክት ብቻ እንጂ በዚህን ቀን 2015፣ 2016፣ 2017 አልተባለም።
ዝም ብሎ ያልተሸራረፈ ያልተቆራረጠ ምን ምን ያላለ ሞልቶኛል። ገብተህ ብታየው የኔ መጽሐፍ ጠቅሎ ብራና ነው፣ የጸሎት መጽሐፍ በሙሉ እማነበው በሙሉ ያን እያነበብኩ ነው የምኖረው። ሲዘጉ በኮሮና ምክንያት ዘንዶ አስራ ሐመረ ኖህ በዓታ ለማርያም አንድም ቀንም አልተዘጋችም። ሱባኤ ስለምገባ በሱባኤ ስለምኖር ባይታዊ ብለው ይጠራሉ። እኔ ግን ባይታዊ አይደለሁም። አፍርሻለሁ አላልኩም፣ አላፈረስኩም። እንዴ እንዴት አፈርሳለሁ?
መከራውን ለማራዘም በጣም ጥረት ያላቸው ሰዎች አሉ። መከራው እንዳያጥር፣ ሞቱ እንዳያጥር፣ መቅሰፍቱ እንዳያጥር ጥረት ያላቸው ሰዎች በጣም አሉ።
አይነ ስውር እየበራ ነው። ድዳ እየተናገረ ነው። ደንቆሮ እየሰማ ነው። 13 ጉልላት ያለው ቤተክርስቲያን እንደምሰራ ተነግሮኝ ነው የመጣሁት። ያ ሰውዬ መጨረሻ ላይ ምን አለ መሰለ፣ ምንም ይሁን ምን አለ፣ በጎ ሰርተህ እለፍ እንጂ ሰው ከሀሜት አይርቅም። ጸበሉም ይሄ ከቤተ መቅደሱ ስር ነው የሚወጣው፣ ከስሩ ነው የሚወጣው። ሰባት ምንጭ ነው ያለው። ከድሮም ሰዎች አሉ እንጂ እኔ ባይታዊ አይደለሁም። ተስፋ አንድ ነገር አለ። ጠማማ እንጨትና ጠማማ ልብ ቁምጥምጥ ብሎ ካለቀ በኋላ ትልቅ ተስፋ አላት።
እኛ የመጣነው ከሀሌታ ሚዲያ ነው። ያው ስለ እርስዎ አንዳንድ ነገር ሰምተን የመጣ ነው። ያው እርስዎ ደግሞ ማለት የሚፈልጉት ነገር ካለ ስለዚህ ቦታ በደንብ ቢነግሩ፣ ስለ በዓታ ማርያም፣ ስለ ዋሻው፣ ስለ 44 ታቦት፣ ስለሚሰራው ቤተክርስቲያን አንዳንድ ነገር ይበሉንና ከዛ ሌሎቹ ደግሞ።
እሺ፣ አመሰግናለሁ። ያው ይሄ እቺ ገዳም ተመሰረተችው 2011 ነው። 2011 ጥር 3 ቀን ነው የተመሰረተችው። ስትመሰረትም እንግዲህ ያው እኔ ወደዚህ ቦታ ስመጣ በራእይ ነው የመጣሁት። ራእዩ ደግሞ 44 ቤተ መቅደስ ዋሻ እንደምፈለፍል እንደማስፈለፍል ቤተ ክርስቲያንም እንደምሰራ 13 ጉልላት ያለው ቤተ ክርስቲያን እንደምሰራ ተነግሮኝ ነው የመጣሁት። ተባለውም መጣው። አሁን እዚህ ቦታ ምድረ በዳ ነው የነበረ፣ ምንም ምንም አልነበረም። ዋሻም አልነበረም፣ ጸበልም አልነበረም። በኋላ ግን እግዚአብሔር የተመሰገነ ይሁን እሱ ባመለከተኝ ጸበሉም ይሄ ከቤተ መቅደሱ ስር ነው የሚወጣው፣ ከስሩ ነው የሚወጣው። ሰባት ምንጭ ነው ያለው። ወደ ታች 40 ሜትር ነው ይሄ ቤተክርስቲያኑ፣ 40 ሜትር ባህር ውስጥ ነው የተሰራው ማለት ነው። አሁን መሱ ዘልቃችሁ ማየት ትችላላችሁ። 40 ሜትር ባህር ላይ ቤተክርስቲያን እንደሚገነባ ተነግሮ የነበረ ያው ተሰርቶ አለቀ። አገልግሎት እየሰጠ ይገኛል ማለት ነው። ቤተክርስቲያኑ ልክ በ6 ወር ነው ያለቀው። ቤተክርስቲያኑ ተሰርቶ ያለቀው በ6 ወር ውስጥ ነው ያለቀው። እዛ ቀጥሎ ዋሻው ደግሞ አሁን ወደ 16 ዋሻዎች ተፈልፍለው አገልግሎት እየሰጡ ይገኛሉ። በ16ቱም ዋሻዎች ውስጥ ጸበል አለ። በአይን የሚታይ በእጅ የሚዳሰስ። ከዚህኛው ሰባት ምንጭ ነው ያለው። ከዚህ ከቤተ መቅደሱ ውስጥ ሰባት ምንጭ ነው ያለው። ከመንበር ውስጥ ነው ያለው። አንዱ የማር ጠጅ ነው የሚመስለው እና 13ቱ ጉልላትም መሰረቱ ተጀምሯል። ያው የኢኮኖሚ እጥረት፣ የገንዘብ እጥረት፣ መሬቱም ተገዝቶ ስለሆነ በአጠቃላይ ለመጀመሪያ እንግዲህ ስገባ እዚህ ቦታ ከዚህ በታች ከዚህ ካፋፍ በታች ይሄን ይዤ በሙሉ የራሴን 490 ሺህ ብር ነው ከብቶችን ሽጬ ሰሊጥ ሽጬ 490 ሺህ ብር ነው የገዛሁት ቦታውን ማለት ነው። ከዛም እግዚአብሔር ይመስገን ያው ወልደ ሰንበት ወይም መኮንን የተባለ ወንድም እየረዳኝ ከብዙ ደረጃ ደርሰናል። ያው እንግዲህ እንዳያችሁት ወደፊት የምትጎበኙት ይሆናል። አሁን እየተሰጠ ያለው አገልግሎት በጣም ጥሩ አገልግሎት ነው እየተሰጠ ያለው። ሊቃውንቱ በርካታ ሊቃውንት አሉ። የድጓ መምህራን፣ የአቋቋም መምህራን፣ የቅዳሴ መምህራን፣ የቅኔ መምህራን፣ በርካታ ሊቃውንት ይገኙበታል። እንዲሁም ደግሞ ያው ፈለገ ሕይወት ወይም ደግሞ መንፈሳዊ ትምህርት ቤት ተከፍቷል፣ እየተማሩ ይገኛሉ። ህጻናቱ እንደገና ያው ዲያቆናት ሊተኩ ነው እንግዲህ በመተካት ላይ ይገኛል። ከዛ ሌላ 500 ነዳያን በቤሶ የሚረዱ አሉ። እስከሚድኑ ድረስ ቤሶ እየተሰጣቸው ያው ቤሶ ሱባኤያቸውን እስኪጨርሱ ድረስ ረዳት የሌላቸው ማለት ነው፣ የሚደግፋቸው የሌለ በሰው ቤት የነበሩ በሰው ቤት ደሞዛቸውን ብቻ ጠብቀው በሰው ቤት ሲኖሩ የነበሩ አሁን ግን ጤና ሲያጡ ሲታመሙ ወደዚህ ጸበል ሲመጡ ግን እለት ካልሰሩ ስለማያገኙ ለነዛ ቤሶ እየተረዱ የሚኖሩ ከ350 በላይ ተረጆች አሉ፣ በቤሶ የሚረዱ ማለት ነው። ቤሶ በየሳምንቱ እያስፈጨን ሁለት ሁለት ኩንታል ሶስት ሶስት ኩንታል ቤሶ እያስፈጨን ከዛ ደግሞ ያው ሰው ከምእመናን ደግሞ በጎ አድራጎት ከሚያመጡት እየጨመርን እንረዳቸዋለን። ከ150 በላይ ደግሞ በእንጀራ ጭራሽ ዓይን የሌላቸው እንግዲህ ለነገም ተስፋ የሌላቸው ሂደንም ሰርተን እንበላለን የማይሉ ደካሞችና ወላጅ አልባ ህጻናት አሉ። እነሱን ደግሞ እንጀራ ያው የዘወትር ምግባቸውን፣ ልብሳቸውን፣ ቤታቸውን ችለን እዚሁ እናኖራቸዋለን። ሰራተኛ ቀጥረንላቸው ልብሳቸውን የሚያጥብ፣ ጸጉራቸውን የሚያጥብ፣ ሰውነታቸውን የሚያጥብ፣ የሚያጸዳቸውና የሚንከባከባቸው ሰራተኛ ከስድስት በላይ ሰራተኛ ተቀጥሮላቸው እንጨት የሚፈልጥ ወንድ ለእንጀራው መጋገሪያ በእንጨት ነው የሚጋገር፣ መብራት የለም። እንጨት የሚፈልጥ ወንድ ተቀጥሮ እንጀራ የሚጋግሩ ሴቶች ወደ ሰባት ተቀጥረው ሰራተኛ ተቀጥሮላቸው ያው እየተረዱ ይገኛሉ ማለት ነው። ያው ካህናቱ አገልግሎቱም በጣም ደስ የሚል አገልግሎት ነው ያለው። በአብይ በዓላት ማህሌት አይቋረጥም። በዘወትር ስብሐተ ፍቁር አይቋረጥም። በአጽዋማትና በዕለተ እሁድ በዕለተ ሰንበት ሰዓታት አይቋረጥም። በቀን ሶስት ጊዜ ምህላ ጸሎት አለ። የዘወትር ምህላ ጸሎት አለ። በየቀኑ ደግሞ የብራና መጽሐፍ ከ15 በላይ የብራና መጽሐፍ አለ። በየቀኑ እየወጣ አምስት አምስት መጽሐፍ በየቀኑ ይነበባል። ለሕሙማኑ ፈውስ ይሆን ዘንድ ጸበሉን ይባርክ ዘንድ ምድሪቱን ይባርካት ዘንድ እየወጣ ብራና መጽሐፉ ይነበባል። አባቶች ተዳድለው ተመዳድበው በየቀኑ 5 10 10 ካህን ተመዳድበው በየቀኑ ያን ይደግማሉ፣ ያነባሉ ማለት ነው፣ ያገለግላሉ።
ዘንዶ አስራ ለባታ ማርያም ለምን ተባለች?
ዘንዶ አስራ የተባለችው እንግዲህ ትልቅ ዘንዶ እዚህ ዛፍ ውስጥ ልክ ይሄን አረንጓዴ ነው። ይሄን ነው የሚመስል፣ ቅጠሉን ነው የሚመስል አረንጓዴ ነው። አገር የሚያውቀው እዚሁ ያው ነዋሪዎቹ የሚያውቁት ዘንዶ ነበረ። ከ40 ክንድ በላይ የሚሆን ዘንዶ። ያ ዘንዶ እኔ እስክመጣ ድረስ ብዙ ጊዜ እስክቆይ ድረስ እዚህ ነበረ። ከዛ ያው የሚመጣውን ሰው እያደናገጠ ስለሆነ ባእትዬ ይሄንን ዘንዶ ሰሪልኝ፣ ስምሽን ዘንዶ አስራ ብዬ እጠራለሁ በሚል ዘንዶ አስራ ብዬ ጠራሻለሁ፣ ዘንዶውን ሰሪልኝ። ዘንዶ ጠላት ነው፣ አዳምንም ያሳተ ነው። አዳምና ሔዋንን እንግዲህ ዲያብሎስ በዘንዶ አምሳል ወይም በእባብ አምሳል ሄዶ ነው ያሳታቸውና ጠላት ስለሆነ ሰሪልኝ አልኳት። እዚህ ዛፍ ውስጥ ታስሮ ቀረ ማለት መውጣት አይችልም። አንዳንዴ የሆነ በጣም ችግር ሲሆን ግን ይዘልቃል፣ ይወጣል እና ታስሮ ይኖራል።
እዚህ ውስጥ በዚህ በአካባቢው ሰው ይመለክ ነበር።
አዎ ላይ ይመለካል። ያው እንግዲህ አምልኮቱ ቀርቷል። የብዙ ጊዜ ነው እንግዲህ አምልኮት ይመለክ ነበረ። ያው የሚመለከውም ያው ቡና በማፍላት በግ በማረድ ይመለክ ነበር። ያን አሁን እግዚአብሔር ይመስገን ሰዎች ወደ ጥሩ ነገር ተመልሰው ጥሩ ስራ እየሰሩ ይገኛሉ።
ስለ ኢትዮጵያ ምን ይላሉ? ስለ አዲስ ዓመት?
ስለ አዲስ ዓመት እንግዲህ ያለፈው 3-4 ዓመት የሰቀቀን፣ የመከራ፣ የስቃይ፣ የሞት፣ የመቅሰፍት፣ የጦርነት፣ የጥላቻ፣ የክፍፍል ዘመን ነበር። ለመጪው ዓመት ግን የምንመኘው እንግዲህ መጪውን ዓመት የሰላም ዓመት፣ የሰላም ዘመን፣ የፍቅር ዘመን እንዲያደርግልን ነው የምመኘውና ሰው ከብሔር ክፍፍል ከግጭት ተቆጥቦ ወደ ሰላም መጥቶ ወደ አንድነት መጥቶ ሁሉም አሁን የመጣ ነው። ይሄ ብሔር ብሔረሰብ ማለት አሁን የመጣ ነው። ኢትዮጵያ አንዲት ናት። አንዲት ጡት ያላት ልጆቿን የምታጠባ የቃል ኪዳን ሀገር ሀገረ እግዚአብሔር ስለሆነች ይችን ሀገረ እግዚአብሔር ይችን የቃል ኪዳን ሀገር አንድ ሁነን ሀገራችንን ከፍ እንድናደርጋት ነው የምመኘው። ሀገራችንን ሁሉም ሰው በራሱ ሰርቶ በላቡ ሰርቶ እግዚአብሔር እንዳለው ኦ አዳም ብላ ባፈ ገጽከ፣ አዳም ሆይ ለፍተህ ደክመህ በራስህ በወዝህ ለፍተህ ብላ እንዳለው ሁሉ ሁሉም ራሱን እየሰራ እየለፋ እግዚአብሔር የሚሰጠውን ነገር እንዲያገኝ፣ ምቀኝነት እንዲጠፋ፣ ዘረኝነት እንዲጠፋ፣ ይሄ የዘረኝነት ተራራ እንዲፈርስ፣ የዘረኝነት ግንብ እንዲፈርስ፣ የሰላም ግንብ እንዲገነባ፣ የሰላም ልማት እንዲለማ ነው ምመኝላት ማለት ነው። ለህዝቡ ለሀገሪቱ ምመኝላት የሰላም ሀገር እንድትሆን።
ስለ እርስዎ አንዳንድ ሰዎች የሚሉት ነገር አለ እና የሚሉት ነገር ካለ እርስዎ?
እንግዲህ ሰው ያው ሰው ምናልባት እንግዲህ ሰውን ለምሳሌ አንተ ፍራሽ ራስ ላይ ደልድለህ ከራስ ላይ ፍራሽ ደልድለህ ብትሸከመው አንተ ከበድከኝ ሳትለው እሱ ጎረበጥከኝ ይልሃል። የተሸከምከው አንተ ነህ። ግን አንተ ተሸክመኸዋልና ከበድከኝ ሳትለው እሱ ግን ጎረበጥከኝ ይልሃል። የፈለገ ምቾት ብትሰጠው መልካም ላይልህ ይችላል። አንድ አባት አንድ ምሳሌ አለ። ሰውየው ተስካር ተሰከሩና እንግዲህ ተስካር ሲተሰከር ሰው ያማል። አንዱ ጠላ አይጥምም ይላል፣ አንዱ እንጀራው ስስ ነው ይላል፣ አንዱ እንጀራው ወፍራም ነው ይላል፣ አንዱ እንደዚህ ሆነ ይላልና ያማል። ያ ሰውዬ ግን አባቱን ተስክሮ አንድም ጎደሎ እንዳይገኝ ብሎ ሁሏን ጥንቅቅ አድርጎ ይሰራል። ሁሉን እና ያን ጠንቅቆ ሰርቶ ሁሉም ሰው ጠግቦ በልቶ ከዛም በኋላ ጠያቂ እንደው የዛሬው ተስካር እንዴት ነው ብሎ ሰውን ይጠይቃል። አንዱ ሰው ምን አለ? እዛ ሁሉ ሰው ተነስቶ አንዱ ምን አለ? ተስካሩ ጥሩ ነበር ግን ቅቤው በዝቶ ነው እንጂ አለ። ቢያስብ ቅቤ መብዛት ሀሜቱ ነው ማለት ነው። እንግዲህ ቅቤው በዛ ብሎ ነው እንጂ ተስካሩ ጥሩ ነበር አለ። እና ምንድነው ሊባል ይችላል። ሰው እኔ ንጹህ ነኝ ማለት አይደለም። የሚሰራ ሰው ያጠፋል። እናንተም እየሰራችሁ ነው፣ ሳታጠፋ አትሰሩም። ሁሉም ሰው ይሰራል፣ ያጠፋል። የሚሰራ ሰው ያጠፋል። የማያጠፋው የማይሰራ ሰው ብቻ ነው። የማይሰራ ሰው ጥፋቱ ምንድነው ብትለይ አለመስራቱ። እና ሰው ሊያጠፋ ጥፋት ሊኖር ስህተት ሊኖር ይችላል። አንዳንድ ጎደሎ ሊኖር ይችላል። ሰው ነህና ሁሉን ላትሞላ ትችላለህ፣ ሁሉን ላታስደስት ትችላለህ። ኃላፊነት ሲኖርህ በኃላፊነት ደረጃ ውስጥ ሁሉን ላታስደስተው ትችላለህ። በጣም በርካታ ህዝብ ነው የምመራው። ዓለም በሙሉ ያውቀኛል። ዓለም በሙሉ ወደ እኔ ይደውላል። ዓለም በሙሉ እዚህ ጸበል ይመጣል፣ እች ቤተክርስቲያን ይመጣል። ያን ሁሉ ላይደሰት ይችላል። እና አልታማም ማለት አይቻልም፣ አልባልም ማለት አይቻልም። ሁለተኛ ምሳሌ እሰጥሃለሁ። ይሄ ሁለተኛ ምሳሌ ምንድነው? አንድ ሰው እንግዲህ በድሮ በጣም ጅል ባህል ነበር ማለት ይቻላል። ያ ባህል ምንድነው? አንዱ ባሪያ ይባላል። እንግዲህ ባሪያ ይሉታል ያን ሰው እና ባሪያ ነው እያሉ ያሙታል። ቀን ሲዘነብልበት ነው ሰው ባሪያ የሚሆነው እና ባሪያ ነው ይሉታል። እና ባሪያን ደግሞ እንደምን ይቆጥሩታል? ደግሞ እንደ አህያ። ያ ባሪያ የሚባለውን ሰው እንደ አህያ ይቆጥሩታል ማለት ነው። ምክንያቱም ተገዥ ነውና ብዙ ነገር ይሸከማል፣ ብዙ ነገር ይጫናል፣ ይሸከማል። ከዛም በኋላ ነፃነት ወጥቶ ቀን ወጥቶለት ያ ሰው ልጁን ይዞ አህያ ይነዳል። አህያ ሲነዳ ሰዎች አገኙት። ምን አሉተይ? ያየኸው አሁን እኮ አህያይቱን ተሰቅሎ እንዳይሄድ አህያው በአህያ ብሎ ይሰድቡያል ብሎ ነው ብለው ሲያሙት ይሰማል። እዛም በኋላ እስኪ ልሰቀላት ደግሞ ምን እንደሚሉ ልስማቸው አለና ይሰቀላታል አህያይቱን። አህያይቱን ሲሰቀላት ደግሞ ምን አሉ? አሁንም አገኙትና ደግሞ አያችሁ የአህያ ጥጋብ፣ እሱ በአህያ እየሄደ ልጁን በእግሩ ይወስደዋል አሉት። ደግሞ እስኪ ደግሞ እኔ ልውረድና ልጁ ይሰቀል ብሎ ደግሞ እሱ ወርዶ ልጁን ያሰቅላል። አሁን አገኙትና አያችሁ የአህያ ጥጋብ፣ አህያ እኮ ባለጌ ነው፣ ባሪያ እኮ ባለጌ ነው። አባቱ በእግሩ እየሄደ ልጅየው በአህያ ተሰቅሎ ይሄዳል አሉት። እስኪ ደግሞ ሁለታችንም እንሰቀላት አለና ሁለታቸውም ይሰቀሏታል። አያችሁ የባሪያ ጥጋብ፣ አህያቱን ሊገሏት ለሁለት ተሰቀሏት አሉት። ደግሞ እስኪ ደግሞ እንውረድና አለና ወረደና ደግሞ ምን ይጭናታል? ጥሬ ጫናት። አያችሁ ባሪያ እኮ ኩራት የለውም። ከቤቱ እኮ እህል ሞልቶታል፣ ግን ኩራት ስለሌለው ተመልከቱት፣ ከገበያ አህያ ከገበያ እህል ጭኖ እየሄደ እህል ሸምቶ እየሄደ ይሉታል። ያ ሰውዬ መጨረሻ ላይ ምን አለ መሰለ? ምንም ይሁን ምን አለ፣ በጎ ሰርተህ እለፍ እንጂ ሰው ከሐሜት አይርቅም። የሰውን ስጋ ካልበላ አይመሽለትም። ሰውን ካላማ ሰው አይመሽለትም። ብቻ አንተ የራስህን መልካም ስራ ሰርተህ እለፍ። ምናልባት እዚህ ቦታ ላይ 1000፣ 2000፣ 3000 ሰው እየመራው ሊሆን ይችላል። አለኝ አሁን እንኳን በቆጥረው 450 ምናምን ሰራተኛ ይኖራል። ደሞዝ የምከፍለው በቤተ ክርስቲያኗ ውስጥ የምከፍለው አለ፣ በግል የምከፍለው አለ። ከዚህ 400 ሰራተኛ ውስጥ 10 ሰው አምቶ ሊሆን ይችላል። ያስደንቃል። ሌላውን አስደስቼ 10ሩ ብቻ ከከፋው ያስደንቃል ማለት ነው። እና ይሄን ይመስላል እንግዲህ ሊባል ይችላል። ያው ብቻ ግን አንተ እግዚአብሔር የሚወደውን ብቻ ሰርተህ ማለፍ ነው።
ያው መጪው አዲስ ዓመት ነው እንግዲህ አዲስ ዘመን ነው። በአዲስ ዘመን ደግሞ ሁላችንም ይቅርታ ተጠያይቀን ጥሩ ነገር እንዲገጥመን የምንባባልበት ዘመን ስለሆነ እርስዎ እንደው እንደ ሃይማኖት አባትም ለህዝቡ ምን ይመክራሉ? እርሶስ ይቅርታ የሚጠይቁት ሰው አለ ወይ?
እኔ እንዳጠቃላይ ዓለሙን በሙሉ ይቅርታ ጠይቃለሁ። ለይቼ ይቅርታ የምጠይቀው ሰው ግን የለኝም። ዓለሙን በሙሉ ግን ይቅርታ ጠይቃለሁ። ምናልባት ያው ከሰው ጥፋት ህብረት ዝገት አለና እዚህ ላይ ጸበል ሳይጠጣ የሄደ ሊኖር ይችላል። ጸበል ሳይጠመቅ የሄደ ሊኖር ይችላል። እኔን ፈልጎ መጥቶ እኔን ሳያገኝ የሄደ ሊኖር ይችላል። ወይም ደግሞ ልዩ ጥቅም ፈልጎ ደግሞ ልዩ ጥቅም ደግሞ ያጣ ሊኖር ይችላል። እንግዲህ ሲያጠፋ አይቼ ደግሞ ለምን አጠፋህ ያልኩት ሰው ሊኖር ይችላል። ያም በዛም ቅር ብሎ ስለሚሆን በአጠቃላይ በድምሩ ዓለሙን ይቅርታ በአዲሱ ዓመት ይቅርታ እላለሁ እንጂ ለይቼ ገሌና ገሌን ይቅርታ መጠየቅ አለብኝ የምላቸው የለኝም። ምክንያቱም በልዩነት ተበደልኩ እንጂ የበደልኩ ሰው ስለሌለ ማለት ነው። ምናልባት የበደለኝ እንጂ የበደልኩ ሰው የለም ብዬ አስባለሁ። ስለዚህ እኔ በልዩነት ይቅርታ የምጠይቀው ሰው የለኝም። ሁሉም ግን ይቅርታ ጠይቃለሁ። ሰው ሲሰራ አንዱን እያስቀየመ አንዱን እያስደሰተ ነውና የሚሆነው። ይሄን ነው እንግዲህ እኔ የምለው።
እሺ፣ አንድ ነገር አስታውሱ። አንድ ሚዲያ ላይ ከዚህ በፊት ምን ብለው ነበር እርስዎ? ብሕትውናዬን አፍርሻለሁ ብለው ነበር እና ግን እስካሁን ድረስ ባህታዊ መላከ ሰላም እየተባሉ ነው የሚጠሩት። ጸጉሮትን ድሬድም እንዳለ ነው፣ አለባበሱትም እንደ ባህታዊ ነው። ግርማ ሞገሶት በጣም ነው ደስ የሚለው ስላየው ነው። ይሄ ነገር እንዴት ነው ነው?
ከድሮም ሰዎች አሉ እንጂ እኔ ባሕታዊ አይደለሁም። ሰዎች ሊጠሩ ይችላሉ። ምክንያቱም አቅጣጫህን ሁኔታህን ሲያዩ ሊጠሩ ይችላሉ ባሕታዊ ብለው። እኔ ባሕታዊ ብላችሁ ጥሩኝ አላልኩም። ስሜም አይደለም። ያው እኔ ራሴ ስራ አለኝ፣ አላማ አለኝ። ግን ሱባኤ ስለምገባ በሱባኤ ስለምኖር ባሕታዊ ብለው ይጠራሉ። እኔ ግን ባሕታዊ አይደለሁም። አፍርሻለሁ አላልኩም፣ አላፈረስኩም። እንዴ እንዴት አፈርሳለሁ? አፍርሻለሁ የሚለው ከየትኛው ሚዲያ ነው የታየው? አፈረሰ ማለት እኮ ተውከው ጭራሽ ትተዋል። ድሮም እኔ ባሕታዊ አይደለሁም። ገዳም መሄድ በእኔ አልተጀመረም። አመት ልትቀመጥ ትችላለህ፣ 2 አመት ልትቀመጥ ትችላለህ። ሱባኤ ነው የምትገባው። እንደ የጠየቀው ጥያቄ ይኖርሃል። አሁን ለምሳሌ አንተ እዚህ መጣ አይደለ? እስከዚህ ሰዓት ድረስ ያለው ገዳም ነው። እስከዚህ ሰዓት ያለው ገዳም ነው። ለምን ሄድክ ትባላለህ? አትባልም አይደል? አመትም ደግሞ ሊያቆይህ ይችላል። የእግዚአብሔር ፈቃድ ሆኖ ሊያስርህ ይችላል። 2 አመት ሊያኖርህ ይችላል። አግደ ዘግተህ ደግሞ ዋሻ ውስጥ ቆይ ሊልህ ይችላል። የምታልፈው መቅሰፍት ሊኖርህ ይችላል። የሚሳካልህ ነገር በዛ ጸሎት የሚመጣልህ በረከት ሊኖር ይችላል። ይህም በረከት ያገኘሁት በሱባኤ ነው። ስለዚህ ያው በጾም ሰዓት ቆሎ ብቻ ስበላ ወይም ጸበል ብቻ ስጠጣ አይቶ ሰው ባሕታዊ ሊል ይችላል። ባሕታዊ ማለት ብቸኛ ማለት ነው። ሁሉ እንጀራ እየበላ፣ ሁሉ ቁርጥ እየበላ፣ ሁሉ እንትን እየበላ አንተ የሆነ ነገር ለብቻ የሆነ ነገር ካረክ ባሕታዊ ሊልህ ይችላል። ብቸኛ ነህ። ወይም ደግሞ አንድ ወር 2 ወር ዘግተህ ካየ ባሕታዊ ሊልህ ይችላል። ሰዎች ይላሉ። እስከ account ድረስም እንትን ብለውታል። እስከ account ድረስም ባሕታዊ ብለው አውጥተውታል። እኔ ግን ፈቃደኛ ሆኜ አይደለም። ሁልጊዜ ምን የምለው ባሕታዊ አይደለሁም፣ ዓለማዊ ሰው ነኝ፣ ካህን ነኝ። እንደ ካህን ወልዳለሁ፣ እንደ ካህን ቤት አለኝ፣ ንብረት አለኝ፣ ያው ልጆች አሉኝ። ስለዚህ አትበሉኝ ነው የምለው እንደኔ ማለት ነው። ለምሳሌ ጌታችን ኢየሱስ ክርስቶስ ማንም ከእናንተ ማንም መምህሬ መምህሬ እንድትባሉ አትፈልጉ ይላል። ግን ለምሳሌ ያቋቋም መምህር መምህር ይባላሉ፣ የድጓው መምህር መምህር ይባላሉ፣ የመጽሐፉ መምህር መምህር ይባላሉ። እኔም የመጽሐፍ መምህር ነኝ፣ ያው ሻህር መምህር ነኝ፣ የመጽሐፍ መነኮሳት መምህር ነኝ። አሁንም ቴዎሎጂ ደግሞ ልመረቅ ኮሌጅ ልመረቅ ነው። የስነ መለኮት ምሩቅ መምህር ልባል ነው። እንደ ሌሎቹ መምህር መባል እንጂ ባሕታዊ ልባል አይገባኝም ብያለሁ፣ ተናግሬያለሁ። አፍርሻለሁ የሚለው ቃል ግን ከእኔ አልወጣም። እናንተም ተጠንቀቁ። ይሄ ስህተት ነው ራሱ። ያልታየ ያልተሰማ ያልተወራ ማውራት ኃጢአት ነው፣ በደል ነው። ሰውየው አይጎዳም። የሚጎዳው የዋሸው ሰው ነው። አፍርሻለሁ የሚለው ቃል ከእኔም አልወጣም፣ ያለ ሚዲያም የለም። ምናልባት መልኩን ሰውሮ ቃሉን እኔን አስመስሎ ያለ ሰው ካለ እሱ ይጠየቅበታል። እኔ ግን በአካል ቀርቤ እንደዚሁ ባሕታዊ ነኝ ብዬ አላወራሁም። ሰዎች ግን ይላሉ። አዎ አካውንቴ ላይም ሊል ይችላል ይላል። አካውንቴ ላይም ሰዎች ነው ያሉት፣ እኔ አይደለሁም። በቃ አዎ ስራዬ ይመስላል፣ ስራዬ ይመስላል፣ ጸጉሮት ይመስላል ብለኛል። ጸጉሬ አዎ የአባቶቼን ሶምሶን መንፈስ ይኖረኛል። ኃይለኛ ሰውም ጸጉሩን ያሳድጋል። ስለዚህ ጊዜም የለም ለዚህ ጸጉር መንከባከብ ጊዜም የለኝም። እኔ መጽሐፍ እጽፋለሁ፣ መዝሙር እደርሳለሁ፣ አርፌ የምተኛ አይደለሁም። እዛው በላይ ጸሎት አለ። ጊዜም የለኝም የጸጉር መንከባከብ። ስለዚህ ስለ ጸጉር ከሆነ እንግዲህ ምን እንደምላችሁ ራሱ ይገርመኛል። አላማ አለው ጸጉሬ አላማ አለው፣ የራሱ የሆነ አላማ አለው።
ያው እኛ መቼም ባየነው ነው የምንፈርደውና እስቲ እርስዎ ስለ ኢትዮጵያ ይንገሩን። ስለ ከእግዚአብሔር የሰሙት ድምጽ ካለ ስለ ኢትዮጵያ ምን ተስፋ አለ?
ያለው ነገር ተስፋ እያስቆረጠ ነው፣ ጦርነቱ ምኑ።
መጸለይ፣ ስለ ኢትዮጵያ መጸለይ። ከጸለይክ ጸሎት የማይፈታው ችግር የለም። የኢትዮጵያ ተስፋ ጸሎት ብቻ ነው። ከጸለይክ ያጥራል፣ ከጸለይን ያጥራል። ጸሎቱ ደግሞ አንድ ግማሹ እየጸለየ ግማሹ እንትን እያለ አይደለም። ምክንያቱም አባቶችም ብለዋል፣ ለሀጣን የመጣ ለጻድቃን ይተርፋል ብለዋል። ሌላው ደግሞ አንድ እንትን ልስጥህ፣ አንድ ባልየው ሰሌን ይሰራል። ምን ይሰራል? ሰሌን። ሰሌን ማለት ሰሌን የሚሰራው ለአስከሬን መከፈኛ ነው። ወይም በከተማው አባባል ልበልህና ሳጥን፣ የአስከሬን ሳጥን። ሚስቲቱ ደግሞ ጸጉር ትሰራለች። ሁለቱም ስለ እንጀራቸው ብቻ ይጸልያሉ። ስለዚህ እሱ ምን ይላል? እስኪ መልስ ስጠኝ። ምን ብሎ የሚጸልይ እሱ? እንዲያ ነው። እሱ እንጀራዬን እንዳዘገው ጌታዬ፣ እንጀራዬን አስፋው፣ የሰራሁት ሳጥን የሰራሁት ሰሌን በሙሉ ተጣርቶ እንዲውል ይላል። እንግዲህ 50 ሳጥን ሰርቶ ከሆነ 50 ሰው እንዲሞት ነው የሚጸልየው እሱ። 50 ሰሌን ሰርቶ ከሆነ 50 ሰው እንዲሞት ነው የሚጸልየው እሱ። ሚስቲቱ ደግሞ ጌታዬ እንጀራዬን እንዳዘገው፣ እንጀራዬን እንዳዘገው ትላለች። ምን ማለቷ ነው? አንድ ሰው አባቱ ከሞተ፣ እናቱ ከሞተበት፣ ወንድሙ ከሞተ፣ ልጁ ከሞተ ጸጉር መሰራት፣ መንከባከብ፣ ማጌጥ አይችልም። ጌጥ ነው አይደል ጸጉር መሰራት? አዎ ይላጫል። እሷ ደግሞ እንዳይላጭ ነው የምትጸልየው። እዛ መካከል አንድ የ2 ዓመት ልጅ አላቸው። ዝም ብሎ ይሰማል። አሁን አጎቱ መጣና አዲስ ዓመት ላይ አጎቱ መጣ። አዲስ ዓመት ላይ አጎቱ መጣና ቻሌ ይባላል ልጁ። አንተ ቻሌ አለው። አቤት አለ። ደህና ከርማችሁ ነው? እንዴት ከረማችኋል? እኛስ ደህና ነው የከረምን አለ። እግዚአብሔር ግን በእናቴና በአባቴ መቀመጫ አጥቶ ከረማል። እንዴት አለው። አባቴ ሰው ግደል ይለዋል፣ እናቴ ሰው አትግደል ይለዋል። አሁን የማንን ይስማ? ስለዚህ እግዚአብሔር አሁን ሌሎቹ ለፖለቲካቸው እንግዲህ ለስልጣናቸው ለእንጀራቸው ዩቲዩብም ሳይቀር አሁን ሚዲያው ሳይቀር ማለት ሚዲያው አንዲት ብር subscriber ለማግኘት ብሎ ያልተሰራ ጽፎ ታገኘዋለህ። ገና ሰው ከፍቶ እንዲያይለት እገሌ ሙቶ ብሎ ይጽፋል። ያ ሰውዬ ግን በህይወት ነው ያለው። ከዛ በኋላ ሌላ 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 እንኳን ሞተ ብሎ ያጨበጭባል። ሰው ሞተ ብለህ ታጨበጭባለህ፣ እልል ትላለህ። አይጨበጨብም። ሰው ሞተ ብሎ እልል የሚል ከሆነ አንተም ነገ ሞተ እልል ይባልልህ ብሎ እግዚአብሔር ብዙ ሰው ይገላል። ስለዚህ መሆን የሌለበት ነገር ነው። ሁሉም ሰው ግን ክፋቱን፣ ተንኮሉን፣ ውሸቱን፣ ቅጥፈቱን ለዓለማዊ ብሎ ለእንጀራ ብሎ የሚዋሸው የሚቀጥፈው ተንኮሉን ይተውና ወደ ጸሎት ከተመለሰ ትልቅ ተስፋ አላት ኢትዮጵያ። በዚህ ክፋታችን በዚህ ተንኮላችን ግን ይራዘማል ገና። አሁንም መከራውን ለማራዘም በጣም ጥረት ያላቸው ሰዎች አሉ። መከራው እንዳያጥር፣ ሞቱ እንዳያጥር፣ መቅሰፍቱ እንዳያጥር ጥረት ያላቸው ሰዎች በጣም አሉ። ቤተክርስቲያን ላይ አይናቸውን ዘፍዝፈው እጃቸውን ቀስረው አሁን ይህንን ዋሻ ይፍረስ ብሎ መወሰን ማለት ምን ማለት ነው? ቤተክርስቲያን የጨረቃ ቦታ ተሰራሽ ብሎ ይፍረስ ማለት ምን ማለት ነው? ክርስቲያኖች ይገደሉ ማለት ምን ማለት ነው? የመከራ እድሜ ማራዘም አይደል? ስለዚህ ይሄ ከቀረ ሁላችንም ወደ ጸሎት ከተመለስን፣ ሁላችንም ወደ ምህላ ወደ ጸሎት ከተመለስን ኢትዮጵያ ትልቅ ተስፋ አላት። ወደስተፊት ማዕድኑ ተቀብሮ የሚኖረው በአራት ማዕዘን አራት አይነት ወርቅ አላት ኢትዮጵያ የታወቀ። ይህን ወርቅ አግኝታ ወርቅ ሆና ትኖራለች። ያለ ችግር፣ ያለ መከራ፣ ያለ ራብ፣ ያለ ጥማት ትኖራለች።
ገብቷችኋል? ነዳጁ ሊወጣ ይችላል። ዓለማዊንም ስጋዊንም ነፍሳዊንም በምቾት ትኖራለች። አለበለዚያ ግን ሁለቱንም ሀገር አጥተናል አሁንና ወደስተፊት የኢትዮጵያ ተስፋ አንድ ነገር አለ። ጠማማ እንጨትና ጠማማ ልብ ቁምጥምጥ ብሎ ካለቀ በኋላ ትልቅ ተስፋ አላት። የአንድ በሬ እሸት የአንድ ላም ወተት የሚበቃበት የበረከት ዘመን፣ የጤና ዘመን፣ የሰላም ዘመን፣ የፍቅር ዘመን ይመጣል ተብሎ እኔ ሳይሆን ትንቢቱን የተናገርኩት ጥንት አባቶቻችን የተናገሩት በመጽሐፍ በድርሳነ ዑራኤል የተነገረ፣ በፍካረ ኢየሱስ የተነገረ፣ በመጽሐፈ አርዲት የተነገረ፣ በመርበብተ ሰሎሞን የተነገረ፣ በብዙ መጻሕፍት በትንቢት መጻሕፍት ሁሉ የተቀመጠ አለ።
2015 ተብሎ ነበር እሱ ዘመን።
ይሄን ተወው አልኩ። ይሄን ተወው፣ ውሸት ነው። ከኔና ካንተ ነው ያለው ችግሩም ደስታውም 2015 2016 ሳይሆን 2013ም ተብሎ ነበር፣ 2014 ተብሎ ነበር። አሁንም 2015 እየተባለ ነው።
የኢትዮጵያ መከራ 2015 ላይ ያበቃል ተብሎ ነበር።
እንግዲህ የታያቸው ካለ ያርግልን ያርግልን። ግን የኛ ችግር የኛ ኃጢአት ካልተቀረፈ ድረስ ገና ይረዝማል። ኃጢአቱን ቀርፎ ነው እንዲያ ማለት፣ ሁሉም ሰው ይሄንን ቀርፎ ነው እንዲያ ማለት አለ። ገና የጠብ ታፔላ ሳይነሳ እንዴት ነው 2015 ሊሆን የሚችል? 2015 እኮ ነገ እንግዲህ ምን ቀን ነው የሚያበታው መሰለህ? እሁድ ቀን አይደል? 2015 ነገ እሁድ ነው። የኛ የጠብ ታፔላ የመከራ የኛ የኃጢአት ታፔላ አልተነሳም ገና። መች ተነስቶ? አልተነሳም። ይሄ ታፔላ ከተነሳ በኋላ ነው። ይሄ ታፔላ የሚነሳበት ቀኑ አልተነገረም። ውሸት ነው፣ አልተነገረም። ልክ ኢየሱስ ክርስቶስ 5500 ዘመን ሊመጣ አንድ ቀን ተኩል ነው የተባለው። በአምስት ቀን ተኩል ነው የተባለው። በአምስት ቀን ተኩል መጥቻ አድንሃለሁ ነው ያለው። 2500 ዘመን ነው ማነው 5500 ዘመን ነው የኖረው አይደለ እንዴ? ነገ ምጽአቱ መቼ እንደሆነ አልተነገረም። የዚህም ደስታ መምጫ አልተነገረም። ክርስቶስ 5500 ዘመን መምጣቱን እንጂ በዚች ቀን ናት ተብሎ አልተነገረም። ቦታዋ ቤተልሔም ተብላ ተነግራለች። የሚወለድባት የምትወልደው ማርያም ተብላለች። ድንግል በድንግልና ጸንሳ በድንግልና ትወልዳለች ነው የተባለ። በዚች ቀን ተወልዶ ይመጣል አልተባለም። ነገረ ምጽአቱም በዚህን ቀን ይመጣል ተብሎ አልተነገረም። ምልክት ምልክት ብቻ ነው የተነገረው። የኢትዮጵያ ትንሳኤ ምልክት ምልክት ብቻ እንጂ በዚህን ቀን 2015፣ 2016፣ 2017 አልተባለም አልተባለም። ውሸት ነው። አሁንም ለ subscriber ነው ብያለሁ። 2015 ደግሞ ሲመጣስ እንዴት ሊሆኑ እነዚህ ሰዎች እንዴት ነው የሚሆኑት? ቀኑ አልተነገረችም። እርግጠኛ ሆኜ ልንገርህና ቀኑ አልተነገረችም። ብቻ ይመጣል ተብሎ ምልክቶቹ ተስፋዎቹ ተነግረዋል። ያንን ነው መጠበቅ ያለብን። ምልክቶቹ ደግሞ አልታዩም፣ ገና አልታዩም። መጀመሪያ ሕዝቅያስ የሚባል ንጉስ ይመጣል። የቴዎድሮስን መንገድ የሚጠርግ ሕዝቅያስ የሚባል ንጉስ ይመጣል። ሕዝቅያስ በፊት ሁለት ወንድማማች የአንድ ሰው ልጆች ሁለት ወንድማማቾች በአንድ ሰሞን ስልጣን ይዛሉ። ሁለት ወንድማማቾች ስልጣን ይዛሉ። ምክትልና አስተዳደር ሆኖ ይዛሉ። ሕዝቅያስ ሲመጣ ሰላም ብለው ዝም ብለው ነው የሚሰጡት። እሱ ደግሞ የቴዎድሮስን መንገድ ይጠርጋል። ከዛ በኋላ ነው ቴዎድሮስ የሚመጣው። በዚህ ጠማማ ቀን አይመጣም እሱ። እነዚህ ምልክቶች ገና ናቸው፣ ይታሉ። አሁን የሚባለው ይሄ የምን ዘመን የጉግ ማንጉግ ነው የሚባለው። ጉግ ማንጉግ ማለት ምንነቱ ያልተለየ፣ ማንነቱ ያልተለየ፣ ደህናውን አታውቀው፣ መልካሙን አታውቀው፣ ክፉን አታውቀው። ነግሬሃለሁ። የስንት ዓመት መጽሐፍ አለኝ እኔ ብራና መጽሐፍ ሞልቶኛል። እኔ ዝም ብሎ ያልተሸራረፈ ያልተቆራረጠ ምን ምን ያላለ ሞልቶኛል። ገብተህ ብታየው የኔ መጽሐፍ ጠቅሎ ብራና ነው፣ የጸሎት መጽሐፌ በሙሉ እማነበው በሙሉ ያን እያነበብኩ ነው የምኖረው። ለማንም አላሳየው፣ ሌባው ብዙ ስለሆነ ዘራፊ ብዙ ስለሆነ ወሬው ስለተሰማ እኮ በፌዴራል አሳፍነው ቤቴን አስጎርጉረውታል እኮ ያን ሰርቆ ለመውሰድ ማለት ነው። የፌዴራል ልብስ ለብሰው ሌቦቹ እዚህ የነበሩ ስናበላቸው ስናጠጣቸው የነበሩ ሰዎች የፌዴራል ሳይሆኑ የፌዴራል ልብስ ለብሰው እኮ ያን መጽሐፍ ለማስወሰድ ለማዘረፍ ገብቶሃል አይደል? አምጥተው እኮ ቤቱን አሳፍነው ጎርጉረዋል፣ ግን አያገኙት። ስለዚህ እኛ የምናነበው መጽሐፍ ትልልቅ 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 መጽሐፍ የዛሬ 800 ዓመት የዛሬ ምናምን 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 የተጻፈ መጽሐፍ አለን ወዳጅ። ወሬ ነው። የዚች ቀን መምጫ አልተነገረም።
ቤተክርስቲያን ላይ አሁን ብዙ መከራ እየደረሰባት ነው።
አዎ
ከሌሎች ሃይማኖት በተነሱ
ገናም ይደርሳል።
ፕሮቴስታንቶች ምናምን ምን ይላሉ? ወጣት የተባለ ብዙ ነገር እየተባለ ነው።
ቤተክርስቲያን ቤተክርስቲያን ለቅዱስ ጴጥሮስ ሶስት አይነት ትርጉም ያለው ትንቢት ነው ኢየሱስ ክርስቶስ የነገረው።
ከመሪው ደረጃ ማለት ነው።
60 ጊዜ ትክህደኒ እስከ ይነቅህ ዶርሆ፣ 3 ጊዜ ትክደኛለህ ዶሮ እስከሚጮህ ብሎታል። አንድ እሱ ራሱ ቅዱስ ጴጥሮስ 3 ጊዜ አላውቀውም ብሏል ክርስቶስን። ሁለት ዓለም 3 ጊዜ ትክደኛለች። እነዚህ ትርጉም ያላቸውን ነገሮች ክርስቶስ ነግሮታል። ዓለም 3 ጊዜ መቼ መቼ ነው የካደችው ብትል፣ አንድ በነ ዱዲያኖስ በነ ዱቅልጣኖስ ዘመን ቤተክርስቲያን መከራዋን ተቀብላለች። ዓለም ክርስቶስን ክዶታል። አንዳንድ ሰዎች ነው የቀሩት። ሁለት በነ ግራኝ መሐመድ፣ በነ ዮዲት ጉዲት፣ በነ ማነው የተክለ ሃይማኖት አቡነ ተክለ ሃይማኖትን እንትን ያለ የአቡነ ተክለ ሃይማኖትን አባት ጸጋ ዘብን ያሳደዳቸው ንጉስ ሌላ ነው። በእነዚህ ዘመን ይሄ በዚህ በወላይታ ዲቻ ነግሶ የነበረ ነው። ኢትዮጵያ ውስጥ ነው። ይሄ መቶ ሎሚ ነው የሚባል እና በቀን 100 ሎሚ ይበላ ነበር የሰውዬ መቶ ሎሚ የተባለው ስሙ እናትና አባቱ የጠሩት ጦና ብለው ነው የጠሩት። ግን በቀን 100 ሎሚ ይበላ ነበረ። ይሄም ለአምልኮ ባዕድ ነው። 100 ሎሚ የሚበላው ማለት ነው። በዛ መቶ ሎሚ ተብሎ ተጠራ። በእነዚህ ዘመን በግራኝ መሐመድ፣ በመቶ ሎሚ፣ በዮዲት ጉዲት፣ በድርቡሽ ክርስቶስን ብዙ ሰው ክዶታል። ሶስተኛው ግን አሁን ነው። ሶስተኛው አሁን ነው። ስለዚህ ይሄ ስለሆነ ጉግ ማንጉግ ነው ያሁኑ ጉግ ማንጉግ ነው የሚባለውና መከራዋ ገና የተወሰነ አለ ገና የቤተክርስቲያን መከራ አልቋል እንዳይመስልህ። በቤቴ ማዕቴን በቤቴ ጀምራለሁ፣ ቁጣዬን በቤቴ ጀምራለሁ ያለው ገና አልደረሰም። የእግዚአብሔር ቁጣ እኮ ነው። ይሄ እኮ የሰዎች አይደለም። እግዚአብሔር ሲቆጣ ነው እንጂ አለበለዚያ አንድ ቀን እፍ ብሎ ማጥፋት ይችላል። ስለዚህ አሁን ምንድነው ሙስና ስለበዛ፣ ውሸት ስለበዛ፣ ቅጥፈት ስለበዛ፣ መተኛ ስለበዛ፣ ጸሎት ስለተረሳ፣ መተማማት፣ መበላላት፣ መናጨት፣ መናቆር፣ መነቃቀፍ አባትና አባት እኮ ነው። ቀዳሽና ቀዳሽ፣ ማህሌት አድራሽ፣ ማህሌት ማህሌት፣ እነዚህ አገልጋይ አንዱ አጥማቂ ተብሎ ይሰደባል፣ አንደኛው ደግሞ ጉበኛ ደግሞ ተብሎ ይሰደባልና ይሄ ስላለ በቤቴ ጀምራለሁ ያለው ገና ጅማሬው ገና ነው። ገና አሁኗ ጫፍ ናት። ከጸለይነ ግን ላይ በላይ ያልፋል። እንደ ዮናስ ዘመን እንደ ነነዌ ያልፋል። ከጸለይነ ሰማይ ለሰማይ ወይ ላይ ላዩን ያልፋል። ካልጸለይነ ግን ይረዝማል ነው።
ጨርሻለሁ። ቀረ የሚሉት ነገር ካለ?
አይኔ ቀረ የምለው እንግዲህ ምናልባት እናንተ ወደዚህ ቦታ ከመጣችሁ እናመሰግናለን። ለዚህ ጥያቄ ብቻ መታችሁ ከሆነ እንተው። ቤተ ክርስቲያኒቱን ደግሞ ለማገልገል እንደ ክርስትና ቤተ ክርስቲያኒቱን ደግሞ የጎደላትን ነገር ለመሙላት ለማገልገል መታችሁ ከሆነ ግን የምለው ነገር ይኖረኛል።
በዚህ ሚዲያ የምታስተላልፉት ለቤተ ክርስቲያኗ ጎደሎ ምን አለ? ምክንያቱም ቤተ ክርስቲያን በድሮ እሪም ነበር፣ የድመትም ሳይቀር ማለት ለድመቲቱ ራሱ መሬት ነበራት፣ ቀለብ ያስፈልጋታል ተብሎ የድሮ ነገስታት አባቶቻችን ቤተ ክርስቲያን ወዳጆች፣ ቤተ ክርስቲያን አፍቃሪዎች፣ ክርስቲያኖች ስለሆኑ ለድመቷም ሳይቀር እቃውን ለምትጠብቀው አልባሳቱን አይጥ እንዳይበላው የምትጠብቀው ድመቷም ሳይቀር መሬት ነበራት። መምህራኑም የአቋቋሙም የቅኔውም የድጎውም የቅዳሴውም የዝማሬ መዋሲቱም የቁጥር መምህሩም በአጠቃላይ ልዩ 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 መሬት ነበራቸው። የካህን በአጠቃላይ የቀዳሽ መሬት ነበረው። የቄሰ ገበዝ፣ ቄሰ ገበዝ፣ የውስጥ ገበዝ፣ ግንደ ገበዝ ይባላል። ግንደ ገበዝ ማለት በውጭ ግንድ እያመጣ እየፈለጠ እህል ውሃ የሚያዘጋጅ ግንደ ገበዝ የሚባል ነበር። የዛም መሬት ነበረው። ውስጠ ገበዝ ማለት ደግሞ ቤተክርስቲያኗን የሚከፍት የሚዘጋ የሚደውል ነበር። የደዋይ የደውል ደዋይ ሁሉ የሚባል ነገር ነበረው። የአጋፋሪ፣ የቀይ ጌታ፣ የግራ ጌታ፣ የሊቀ ጠበብት፣ የሊቀ ዲያቆን፣ የአለቃ መሬት ነበረው። ያ ሁሉ የለም፣ አሁን ተነስቷል። ቤተክርስቲያን ባዶዋን ነው የቀረችው። አሁን ደሞዝም የምትከፍለው ከሙዳየ ምጽዋት አንዳንድ ክርስቲያኖች አምጥተው ለስለት ያገቧትን ነው። አስራቱም እንኳን በአግባቡ አይገባም። ቤተ ክርስቲያን የምትሰራው እንዲሁ በየነጋው በስብከተ ወንጌል ያው ጮሆ ጮሆ ነው። እና እኔ አሁን የማስተላልፈው ነገር ቢኖር ይሄ ዙሪያው በሙሉ መሬት ገዝተን ነው፣ ለመቃብር መሬት ገዝተን ነው። አሁን መቃብር አልቋል። አሁን በቃ እዚህ ደካማ ብዙ ደካማ ስለሚያርፉ እየተቀበረ እየተቀበረ መቃብር መሬት የለም። እንደገና የዋሻውን በአጠቃላይ ምናልባት አሁን ያልከው ነገር የጠየቃችሁ ነገር አለ፣ በዛ ስበብም ይመስለኛልና ዋሻውን እናፈርሰዋለን፣ በግኒደር እናፈርሰዋለን፣ የዋሻውን ራስ ለቻይና እንሸጥላቸዋለን ብሎ ያጭበረበረ ገበሬዎቹን ያባበለ ያጭበረበረ ሰው አለ ብዬ ነው የማስበውና በጣም ቁልፍ ቦታ ናት እቺ የዋሻው ራስ። መጀመሪያ ሌላውን ከመግዛታችን በፊት እሷን ነበር መግዛት አስበን የነበር ነው። ስንጠይቃቸው የከፍት ሳር ነው፣ በላይ ከፍቶች ይበላሉ፣ በታይ ዋሻ ይፈለፈላል ሲሉን በዚህ ተስማምተን እንኖር ነበር። አሁን በቅርቡ ግን ለገረጋንቲ በግኒደር አስቆፍረን እንሸጠዋለን የሚል መጣ። ያ ደግሞ ከተቆፈረ ዋሻ ይነደላል፣ ዝናብ ያገባል፣ ንፋስ ያገባል፣ ከጥቅም ውጭ ይሆናል። ከታይ ታቦት እያለ ከባድ ነው እና ለዚህ አሁን በሽማግሌ ተስማምተን ካሳ እንከፍል ከ10 ሚሊዮን ብር በላይ የሚሆን የሚገመት ቦታ አንድ ካሬ 1500 ነው የተዋዋል ነው ማለት ነው። ያንን 1500 ብር ሁሉም ሰው በሀገር ውስጥ ያለው የአንዳንድ ካሬ ቢችል፣ በሀገር ውጭ ያሉት ደግሞ አንዳንድ $100 ቢልኩ፣ አካውንት ቁጥር እዚህ ብናስቀምጥላቸው የማህበራችን ያው ይህንን እያንቀሳቀሰ ያለ ማህበር አለ፣ ትልቅ ማህበር አለ፣ ፈለገ ቅዱሳን የሚባል ማህበር አለ። ይህንን የሚያንቀሳቅስ ማለት ነው። ያው መስራቹ እኔ ነኝ፣ መሪው እኔ ነኝ የማህበሩ። በዛ በማህበሩ በተከፈተው አካውንት እያስገባ በእኔም አካውንት እያስገባ ይህንን ቦታ ካሳ ከፍለን ብንጨርስ እና ከሰቀቀን ብንወጣ፣ አሁን በቅርቡ ግን አንገብጋቢ የሆነ 1.5 መቶ ሺህ ብር መንገዱ ማለት ነው የመጣችሁበት መንገድ 7 ሚሊዮን ብር እዳ እንትን ተለክቶ መንገዱ ተለክቶ በካሬ ነው የገዛ ነው ከዚህ እስከ ኮንዶሚኒየሙ ጫፍ ማለት ነው። ለዚህ ሌላውን ከፍለን ጨርሰን 1.5 መቶ ሺህ ብር አቶ መኮንን የሚባል ወንድም ነው የሱ ብቻ የቀረ፣ ለሱ አሁን ካልተከፈለ መስከረም ላይ ቀጥታ ሊያዘጋው ነው መንገዱ። እና ይሄንን መክፈል እንድንችል እናንተም ፍቃደኛ ሆናችሁ ይሄንን ብታስተላልፉልን። አዎ አንዳንድ ሰዎች ዝም ብለው የሆነ ነገር የሆነ ጥቅም ቀረብን ብለው መጥተው ወደ እናንተ የሆነ ነገር ሊያስተላልፉ ከሚሉ ቤተክርስቲያኗን ብትረዱ፣ እኔን እንደ ግለሰብ እነሱን እንደ ግለሰብ አይታችሁ፣ ቤተክርስቲያኗ ግን እናት ናት፣ ሕይወት ናት፣ መሰረት ናት፣ ጤና ጣቢያ ናት፣ መምህር ያው ትምህርት ቤት ናት ቤተክርስቲያኗ። አይነ ስውር እየበራ ነው፣ ድዳ እየተናገረ ነው፣ ደንቆሮ እየሰማ ነው። የኮሮና መድኃኒት ሆና የተገኘች ዓለም ቤተክርስቲያን የዓለም አብያተ ክርስቲያናት ሲዘጉ በኮሮና ምክንያት ዘንዶ አስራ ሐመረ ኖህ በዓታ ለማርያም አንድም ቀንም አልተዘጋችም። በሯን ክፍት አድርጋ ልጆቿን ተቀብላ በአንድ ጊዜ 74 የፖሊስ አባላት ፈውሳ ለምስክርነት ያበቃች ቤተክርስቲያን ናት። ስለዚህ ይቺ ቤተክርስቲያን መንገዷ ከሚዘጋ፣ የግለሰብ ወሬ ከሚሰማ፣ የኔን ወሬም ትቶ የሌላውን ግለሰብ ወሬ ትቶ ቤተክርስቲያኗና ቤተክርስቲያኗን በተመለከተ ምን እንርዳት፣ ምን እንደግፋት፣ ምን እናድርግላት የሚለውን ብታስተላልፉልን ነው እኛ የምንፈልገው። ጨርሻለሁ። እንግዲህ በሰላም የሰላም ዘመን ይሁን፣ የፍቅር ዘመን ይሁን፣ የአንድነት ዘመን ይሁን። እናንተም ክፉ አትስሙ፣ መልካምን ስሙ። ክፉ አታስተላልፉ፣ መልካምን አስተላልፉ። እኔ እንኳን የቃል ድጸት ቢኖረኝ እናንተ አስተካክላችሁ እንትን እንድታደርጉ ነው። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።